The way ትዳር ሶስተኛ ሰው ሲገባ አይወድም።
እየመጣ ሶስተኛ ሰው ሆነሽ እነሱ ላይ እየመጣሽ ነው።
አረ እኔማ ስድስተኛ ሰው ነኝ ምናምን ነኝ። እናንተ ሶስት፣ አራት፣ አምስት ምናምን አላችሁ።
እሺ፣ አንድ ነገር ልንገርሽ።
ጎሽ ፍቅርዬ፣ የኔ ጀግና፣ የኔ smart ማለት ነው። ንገሪያት። ለነገሩ ብትነግሪያትም አይገባትም። ይቺ ከአማኑኤል ሆስፒታል አምልጣ የወጣች እብድ ማለት ነው። ንገሪያት ግን ምን ዋጋ አለው? በድንጋይ ላይ ውሃ ማፍሰስ እኮ ነው። By the way በትዳር ላይ ሶስተኛ አካልን አያስፈልግም ስትላት አንቺ እኮ ነሽ ሶስተኛ ሆነሽ መተሽ ትዳራቸው የበጠበጥሽ አላለቻትም። አንቺ ነሽ እንጂ መለሰችልሽ በደንብ አድርጋ ማለት ነው። እኔማ ሶስተኛ አይደለሁም ስድስተኛ ነኝ ሰባተኛ ነኝ አለቻት ማለት ነው። ፈስ ያለበት ዝላይ አይችልም ይባል የለ፣ በዛን ሰዓት እኮ እንደሆነ ነገር አውረገረጋት ማለት ነው። አውረገረጋት። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። ብዙዎቻችሁ እንኳን መታቻት ደግ አደረገቻት እያላችሁ ነበረ ማለት ነው። እኔ የምለው ፍቅር እኮ ለአንዳንዶቻችሁ ታናሽ እህታችሁ፣ ለአንዳንዶቻችሁ ደግሞ ልጃችሁ የምትሆን አንድ ፍሬ ልጅ እኮ ናት። ምን አጥፍችባችሁ ይሄን ያክል ስትወርዱባት ያመሻችሁ ማለት ነው። Like እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቅመሟ የስማርቷ አንደበተ ርቱዋ ያቺ ፈንዲሻዋ የፍቅርዬ ቪዲዮ ነው ማለት ነው። ብዙዎቻችን በዚህ ቪዲዮ በጣም ተበሳጭተናል፣ በጣም ተናደናል። እንዲሁም ደግሞ በተናደድነው ልክም ደግሞ እንደዚህ በመመታቷ ወይም ደግሞ ያላስፈላጊ ቃላትን ሜሪ ለፍቅር ስለወረወረችባትም ደግሞ እየተደሰታችሁም አላችሁ። አትደሰቱ። እውነቴን ነው የምላችሁ። ሰው ስለተሰደበ፣ ሰው ስለተንቋሸሸ ወይም ደግሞ ሰውን ያላስፈላጊ ቃላትን ስለተወራወረ ደግሞ ምንም ሊያስደስተን አይችልም። እንደዚህ አይነት ነገሮችን ሊያስደስተው የሚችለው ሴጣን እንጂ የሰው ልጅ ግን ሊያስደስተው አይችልም። ቡጥቡጥ ለሰው ልጅ አያስደስትም። ገባችሁ አይደለም? ሊያስደስተው የሚችለው ሰላም ብቻ ነው። ሰላም ማለት ነው። ለነገሩ ሰላም የማትፈልጉ እኮ አላችሁ። ሰላም ሲሆን እኮ የምትንገበገቡ ጦርነትን የምትፈልጉ አላችሁ እኮ፣ ሶሪያና ፍልስጤም እንዲሆን የምትፈልጉ ማለት ነው። ለማንኛውም ማለት ነው ትላንትና አብሬሽን ደውላ ሜሪ ፍቅርን ላግኛት ብላ እንግዲህ አግኝታታለች ማለት ነው። አግኝታት እንግዲህ ምን አለሽ ከእህቴ ባል፣ ከእህቴ ባል ምን አለሽ ምናምን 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 ብላ እንግዲህ ልትውረገረግ ፈልጋ ነበር። ተውረግርጋለች። ለነገሩ እሷ ሁሌም እንቁራሪት የመሰለ ትውረገረጋለች ማለት ነው። እኔ ነኝ ብቻ ትክክል፣ እኔ ነኝ ብቻ አዋቂ፣ እኔ ነኝ ብቻ ተናጋሪ የምትለው የምትሆነው ነገር በጣም ነው የሚገርመኝ ማለት ነው። ሜሪ ማለት ነው። ሁሌም እሷ የምታወራው ብቻ ሰው ሊሰማት ትፈልጋለች ማለት ነው። ሁሌ እሷ ብቻ እውነተኛ እንደሆነች በቃ ሁሉም ሰው እሺ እንድላት የምትፈልግ ይቺ ዘረጦ ማለት ነው። እንግዲህ ልክ ልኳን ነገረቻት ማለት ነው። እሷ እንደ ራሷን ያጠፋችው የእነሱ ህይወትን እሷን የበጠበጠችውን ነገር ግን እሷ ንጹህ አርጋ ራሷን ንጹህ አርጋ ለሰውን የራሷ ችግር ለሰውን ልሰጥ ትፈልጋለች። በፍቅር ላይ ልታከናንብ ትፈልጋለች ማለት ነው። ፍቅር እንዶ እነሱ ከተንቦጫረቁ በኋላ፣ ነገሩን ካንቦጫረቁት በኋላ፣ ነገሩን ካበላሹት በኋላ፣ ሁለታቸውን ከለያዩ በኋላ፣ ሶሪያና ፍልስጤም ካረጉት በኋላ ነው ፍቅር በዚህ ውስጥ የገባችው ማለት ነው። ሲቀጥል እኮ ብዙዎቻችን ሁላችንም እናውቃለን፣ ፍቅር ሆን ብላ አይደለም እዚች ጋር የመጣችው ማለት ነው። የሄደባት አብርሽ እንጂ እሷ አልሄደችበትም። ገባችሁ አይደለም? ነገር ግን ዳኒ፣ ሜሪ፣ ጽጌ አበላሽተውት ጉዳዩ። ነገር ግን ወደ ማን ለመውሰድ ነው እየፈለጉ ያሉት? ወደ ፍቅር ማለት ነው። ሁላቸውንም ዛሬም እንግዲህ ትላንትናም ተናግራለች ፍቅር ማለት ነው። ሁላቸውንም የእኔ ስም ባላስፈላጊ መንገድ ይጠሩታል እያለች ነበረ።
አዎ አንተ ከፍቅር ጋር ነው ያለው፣ አንተ ከፍቅር ጋር እንደዚህ እያሳለፍክ ነው እያሉ ሰበብ ይፈጥራሉ ማለት ነው። በፍጹም የሩታና የአብርሽ ትዳር ፍቅርን አላበላሸችውም፣ አልበጠበጠችም። እናንተ ዘረጦች ማለት ነው። እሷም እኮ ብላለች by the way በትዳር መካከል ሶስተኛ ሰው አያስፈልግም። አቤት ጨዋ! እውነቴን ነው የምላችሁ። እርጋታ፣ ጨዋነት፣ ንግግር፣ ሰከን ማለት በፍቅርን ተማሩ። በቃ በፍቅር ማለት ነው። እኔ ብሆን እውነቴን ነው የምላችሁ ምን የሚያክል ድንጋይ አንስቼ በሜሪ አናት ላይ ነበር የማፈርጠው ማለት ነው። እኔ እውነቴን ነው የምላችሁ አናቷ ላይ ማለት ነው። እንደዚህ እንደዚህ ስትውረገረግ ማለት ነው። እሷ ማናትና ነው እንደዚህ አቁማ ሰው እኔን የኔን ብቻ ካልሰማሽኝ የምትል ማለት ነው። ይቺ ዝርጥርጥ ማለት ነው። እውነቴን ነው። እኔ አማኑኤል ሆስፒታል ወይም አልቀበልም ብለው አባረዋት ነው ወይም ደግሞ ከዛ ውስጥ ታስራ አምልጣ ወጥታ ነው። ቺ ሴትዮ እውነቴን ነው የምላችሁ መጠየቅ አለብን። ወይም ደግሞ በየቀኑ ሁለት መድኃኒት ውጣለች መሰለኝ። ትላንትና አምልጧት ነው በቃ ተረስቷት አልፋው ነው እንደዛ ያበደችው ማለት ነው። ያው ልክ ልኳን ነግራታለች። አንቺ ዘረጦ፣ አንቺ ራስሽ ውጪ። ለሩታ እኮ እየጠቀምሻት አይደለም፣ ሩታን እየጎዳሻት ነው ያለሽው ሜሪ ማለት ነው። በቃ ትላንትና ያበላሸሽውን ዛሬ ለማስተካከል አትሞክሪ። በቃ ምንም ሊስተካከል አይችልም። ያበላሸሽው ትላንትና ነው። ዛሬ ፍቅር ምን ታርግሽ? ምን ታርግሽ? ፍቅርን በፍቅር ላይ እንደዚህ የምትጮይ ማለት ነው። ደግሞ የምታስፈራሪ ከዚህ በኋላ ከእሱ ጋር ባገኝሽ የማረግሽን እኔ ያውቃለሁ። ሲጥ ነው ማረግሽ አለ። ሄደሽ እዛ ሽንት ቤት የሸናሽውን ሸኖ ቤት ገብተሽ የሸናሽውን ሽንት ሲጥ አርጊ። አንዳች ነገር ሲጥ አርግሽ አንቺ ደዘደዝ ማለት ነው። እናንተ ስድብ ውስጥ ልገባ ነው። በቃ እውነቴን ነው። እና አንዳንዶቻችሁ ደግሞ ሜሪ እንኳን መታቻት፣ ሜሪ እንኳንም እንደዚህ ምን አደረገች ፍቅር ምን አደረገች? የኔና የእሱ ጉዳይ እኳ አታውቁም አለች። መጨረሻው ሳታዩ አትፍረዱ አለች። ምን አለበት መጨረሻው ብን እናንተ እኮ የአብርሽና የሩታ ትዳር እኮ ፍቅርን የበጠበጠችው አስመሰላችሁ እኮ። እናንተም ብቻ ሳትሆኑ እኮ እኔም ራሱ ፍቅርን አልፋታትም ነበረ። ፍቅረኛሞች ነን እኔና አብርሽ ፍቅረኛሞች ነን ብትል ማለት ነው እኔም ራሱ እናገራት ነበረ። ገባችሁ አይደለ? ነገር ግን ፍቅረኛሞች አይደሉም እነዚህ ልጆች ማለት ነው። እንደውም ታያላችሁ የእነዚህ ልጆች ነገር ግን መጨረሻ ላይ የሚያስደስተን ነገር ነው የሚሆነው ማለት ነው። የሚያስደስተን ነገር ማለት ነው። እጅ ለእጅ ተያይዘው እነዚህ ልጆችን ለማሳፈር የመጡ ካልሆነ ይኸው ታያላችሁ። እንደዚህ ድራማ የሚሰሩት እኛን ወይ audience ኦች ነው prank እያደረጉ ያሉት ማለት ነው። በድራማው ላይ ግን ሊያሳፍሯቸው የፈለጉት ለነዳኒ፣ ለነጽጌ፣ ለነሜሪ ይመስለኛል። ሩታ፣ ፍቅር፣ አብርሽ አንድ ላይ ሆነው እንደተጣሉ አድርገው ማለት ነው። ምክንያቱም አብርሽና ሩታ ለመለያየት አይደለም እነዚህ ልጆች የሚጣጣሩት፣ ፍቅርን በመሀል አስገብተው እነዚህን ልጆችን ድራማ እየሰሩባቸው ወይም ደግሞ prank እያደረጓቸው መሆኑን በመጨረሻ የምናውቀው ይሆናል ማለት ነው። ብዙም አትስደቧት ፍቅርን ማለት ነው። ሲቀጥል ምንም ያደረገቻችሁ ነገር የለም ማለት ነው። አንዳንዶቻችሁ እኮ እውነቴን ነው የምላችሁ ቁጭ ብላችሁ ያስወለዳችኋት ሕፃን ልጅ ናት፣ አንድ ፍሬ ልጅ ማለት ነው ፍቅር። ለአንዳንዶቻችሁ ደግሞ ወልዳችሁም የምታደርሷት አንድ ፍሬ ልጅ ናት። ስለዚህ ምንድን ነው ምን አደረገቻችሁ እንዲህ ምን አደረገቻችሁ የምትሰድቧት እየዞራችሁ የምትሰድቧት ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። Like share ማድረጋችሁን እንዳትረሱ። Bye።